ያለሁት ብዙ ጊዜ የተፈለገበት ትምህርቱ ዋናው መሰረት እንዲሆን ያስፈለገበት ዋናው ዓላማ ሰዎች በቃል ላይ የተመሰረተ ማንነት ስለሌላቸው፣ በተለይ ደግሞ በአሁኗ ዘመን ባለችዋ ቤተክርስቲያን ውስጥ የተለየ የተዘበራረቀ ነገር ስላለ ያ የተዘበራረቀውን ነገር በውስጡ ያሉትንም አገልጋዮችን የሚያርም ቤተክርስቲያንንም የሚያርም ስለሆነ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ባለፈው በዚህ በምዕራፍ 5 ላይ ስለ ሐናንያና ሰጲራ እንደገናም ደግሞ ስለ ጸጋ ስጦታ ነበር ትኩረት አድርጌ ስናገር ነበር። ምክንያቱም ጸጋ ያልበዛላቸው ሰዎች ሰጥተው ከእንደገና ሊያጉረመርሙ ይችላሉ። የሚሰጡት ከጸጋ ውጭ ስለሆነ ከሰጡ በኋላ መልሰው ይጸጸታሉ። ያደረጉት ለእግዚአብሔር እንደሆነ አይደለም የሚረዱት፣ ያደረጉት ለሰው እንዳደረጉ አድርገው ስለሚቆጥሩት ከዚህ የተነሳ ካደረጉ በኋላ ያ ግለሰብ እነሱ በሚፈልጉበት መንገድ ውስጥ ካልገባላቸው ይጸጸታሉ፣ ይቆጫሉ። ወይንም ደግሞ ያ ያደረጉለት ሰው ሰዎች መጥተው በሌላ አቅጣጫ አስተሳሰባቸውን ከቀየሱት ስለዛ ግለሰብ የሚነገራቸው ንግግር ትክክል ያልሆነ ንግግር ከተነገረ የዛኔ ምነው ባላደረግኩም ወደሚለው ቁጭት ውስጥ ይገባሉ። እንደነዚህ አይነት ሰዎች ከጸጋ ውጪ የሚሰጡ ሰጪዎች ናቸው። ስለዚህ እነ ሐናንያና ሰጲራን ያነሳውበት ዋናው ዓላማ ብዙዎች በነ ጴጥሮስ እግር ስር የመሬት ሽያጮቻቸውን የንብረታቸውን እየሸጡ መጥተው በሐዋርያቶች እግር ስር ሲያስቀምጡ ከነሱ መካከል የነበሩት ሐናንያና ሰጲራ ሌሎችም አሉ። ሐናንያና ሰጲራ ሰዎች ሲያደርጉ አይተው እነሱም የመሬት ሽያጫቸውን ሸጡና ሊሰጡ ሲሉ ተጸጸቱ ተጸጸቱ ተጸጸቱና ይህንንማ ሁሉንም አንሰጥም አንሰጥም ብለው ከዛም ከፍለው ወደ እነ ጴጥሮስ እግር ስር መጡ። እነ ጴጥሮስ ወዳሉበት ቦታ ላይ ሐናንያ መጣ። ሐናንያ ሲመጣ ጴጥሮስ አየው። የእግዚአብሔርን መንፈስ ለማታለል አስቦ የመጣበትን አመጣጥ አየው። ከሚስቱ ጋር የተባበሩበትን ትብብር፣ በእግዚአብሔር መንፈስ ላይ ለመዋሸት የተባበሩበትን ቃላት አየው። ከዚህ የተነሳ ሐናንያ ሆይ መሬታችሁን በዚህ ዋጋ ነው ወይ የሸጣችሁት ብሎ ሲጠይቀው አዎ፣ ነገር ግን በዚህ ዋጋ አልነበረም። ስለዚህ ለምን መንፈስ ቅዱስን እንጂ የዋሸኸው ሰውን አይደለም የዋሸኸው። መንፈስ ቅዱስን ለመዋሸት ስለምን ሰይጣን በልብህ ሐሳብ ሞላ? ስለምን ሰይጣን በልብህ ሐሳብ ሞላ? ወዲያው ይህንን ቃል እየተናገረው እያለ ድንገት የገጠመው አይታወቅም፣ መቅሰፍት አገኘ። Already ወደቀ፣ ሞተ። በወቅቱ የነበሩት ሰዎች አስክሬኑን ይዘው ወጡና ቀበሩት። ከ3 ሰዓት በኋላ ባሏ ሲቆይባት ሚስት ደግሞ ሰጲራ ካለችበት ስፍራ ተነስታ ወደ እነ ጴጥሮስ የሄደው ባሏ እሱን ፍለጋ መጣች። ልክ ስትመጣ ባለቤቷ የለም፣ የት እንደሄደም አላወቀችም። ከዚህ የተነሳ እነ ጴጥሮስን ያገኘቻቸው። በዚህ ውስጥ ጴጥሮስ አንድ ጥያቄ ጠየቃት። እስቲ ንገሪኝ፣ መሬቱን በዚህ ዋጋ ነው ወይ የሸጣችሁት ብሎ ሲጠይቃት አዎን በዚህ ዋጋ ነው አለች። ስለምን መንፈስ ቅዱስን ለመዋሸት ተስማማችሁ አላቸው። ስምምነት እንዴት አደረጋችሁ በመንፈስ ቅዱስ ላይ? እግዚአብሔር አምላክ እኮ መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ ያያል፣ ይስቃል፣ ይሳለቅባቸዋል ይላል። በሱ ላይ የዋሹትን፣ በሱ ላይ ያዋሹትን እነሱ በእግዚአብሔር ላይ ይዋሻሉ፣ እግዚአብሔር ግን ከላይ ሆኖ ያያቸዋል፣ ይስቅባቸዋል፣ ይሳለቅባቸዋል። እነዚህም ሰዎች አሁን በእግዚአብሔር የታዩ አልመሰላቸው። ለነ ጴጥሮስ ያመጡት ገንዘብ ምንም ሊፈጥር እኮ አይችልም። ወይም ደግሞ እነዚህ ሰዎች ያስቀሩትን ገንዘብ ተመልሰው ሄደው አልበሉትም፣ አልተጠቀሙበትም። ከዚህ የተነሳ ባልሽን የቀበሩ እግሮች በደጅ ናቸው፣ አንቺንም ወስደው ይቀብሩሻል ሲላት ወዲያው ወደቀች፣ ሞተች። ሞተችና የቀብር ስነ ስርዓት ተደረገላት ማለት ነው። የሚገርማችሁ እነዚህ ሰዎች ከጸጋ ውጪ የሆነ ስጦታ ይዘው ስለመጡ ሰዎች ሲያደርጉ አይተው ለማድረግ የተነሳሱ ሰዎች ናቸው እያልኩኝ ስናገር ነበር።
ምክንያቱም ብዙ ሰዎች አንስቻለሁ። ከጸጋ ውጪ ለመስጠት ፍላጎት ያላቸው ሰዎች፣ ሰዎች ሲያደርጉ አይተው ለመስጠት ልባቸው የሚነሳ ሰዎች እነሱ ቆም ብለው ማሰብ አለባቸው። ለሰው አይደለም የሚያደርጉት፣ የሚያደርጉት ለእግዚአብሔር ነው። ለእግዚአብሔር የሚደረግ ነገር ከተደረገ በኋላ መጸጸት አይገባም፣ መቆጨት አይገባም። የተደረገው ለእግዚአብሔር ነው። ከማድረጋቸው በፊት ቆም ብለው እንዲያስቡ አስጠነቅቃለሁ። ምክንያቱም ከጸጋ ውጭ የሚደረጉ ድርጊቶች በሙሉ በእግዚአብሔር ዘንድ ተቀባይነት የለውም። ተቀባይነት አለማግኘት ብቻ ሳይሆን እነዛ ሰዎች በጸጸት ውስጥ እንዲገቡ ያደርጋቸዋል። ተጸጸቱ ማለት ደግሞ ሁል ጊዜ እነዚህ ሰዎች ሰይጣን እነሱን ሊከሳቸው መንገድ አግኝተዋል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እሺ፣ ከቁጥር 12 ጀምሮ አነባለሁ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበር። ሐዋርያት ሥራ ምዕራፍ 5 ከቁጥር 12 ጀምሮ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከልም ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅም ለጌታ ይጨመሩለት ነበር። ወንዶችም ሴቶችም ብዙ ነበሩ ይላል። ባለፈው እዚህ ቦታ ላይ ያቆምኩበት አንድ ነገር አለ። ብዙዎች ያከብሯቸው ነበር ይላል። የከበሩት በጸጋ ነው እያልኩኝ ስናገር ነበረ። እናንተ የምትሰሙኝ ከጸጋው ክብር የተነሳ እንጂ ፈርታችሁኝ አይደለም እኔን የምትሰሙኝ እያልኩኝ ስናገር ነበር። ስለዚህ ብዙ ሰዎች አስፈራርተው ተቀባይነት ለማግኘት የሚፈልጉ ሰዎች እንዳሉ ስናገር ነበር። አስፈራርተው ቦታ ለማግኘት፣ አስፈራርተው ተደማጭነት ለማግኘት የሚያስቡ አገልጋዮች አሉ። ብዙ ሰዎች አሉ፣ አገልጋዩም ባይሆኑ፣ ነገር ግን አስፈራርተው ተቀባይነት አግኝተው፣ ቦታ አግኝተው፣ ተደማጭነት አግኝተው ለመገኘት የሚፈልጉ ሰዎች፣ እነዚህ ሰዎች የእግዚአብሔር ጸጋ በእነሱ ላይ ተገልጦ ሳይሆን የራሳቸውን ማንነት በተለያየ አቅጣጫ ላይ ሰዎች እንዲቀበላቸው አስፈራርተው የሚጠቀሙበት የራሳቸው መንገድ መጠቀሚያ አለ። ስለዚህ ሰዎች እንዲፈሯችሁ የምትፈልጉ ሰዎች ካላችሁ እንዲፈሯችሁ ገና ከማሰባችሁ በፊት ያ ነገር ስህተት እንደሆነ እንድትረዱት እያልኩኝ ስናገር ነበረ። ክብር ለኢየሱስ ይሁን። ምክንያቱም አክብረውን እንጂ ሰዎች የሚሰሙን ፈርተውን አይደለም። ምክንያቱም እግዚአብሔር አምላክ ሲናገር ስጋ ለባሽን የሚፈራ እርጉም ይሁን ይላል። የተፈራና የተከበረ እግዚአብሔር ብቻ ነው። የተካፈልነው ጸጋ እንድንከበር እንጂ እንድንፈራ እግዚአብሔር ጸጋ አላካፈለንም እያልኩኝ ስናገር ነበር። ጸጋ ያካፈለን እግዚአብሔር እንድንከበር እንጂ እንድንፈራ አይደለም። ጸጋው የክብር ጸጋ ነው፣ እንድንፈራ አይደለም። የሚፈራ አንድና አንድ ብቻ ነው፣ እሱም ሰማይና ምድርን የፈጠረ አምላክ ነው። ሰውን እፈራለሁ ስትሉ እንዳትሰሙ፣ ወይ ደግሞ ሰው ይፈራኛል ስትሉ እንዳትሰሙ። እግዚአብሔር ነው የሚቃወማችሁ። ምክንያቱም በክብሩ ላይ መጣችሁ፣ በታላቅነቱ ላይ መጣችሁ። የሚፈራው እግዚአብሔር ብቻ ነው። እኛን ያካፈለን ምንድን ነው ካላችሁን፣ የምንከበርበትን ጸጋ ነው ያካፈለን። ስለዚህ ሰዎች የሚሰሙን አክብረውን ነው፣ ፈርተውን አይደለም። እነ ጴጥሮስም ስለዚህ በዚህ ቦታ ላይ ሰዎች ሁሉ ሲተባበሯቸው አክብሯቸው እንጂ ፈርቷቸው አይደለም እያልኩኝ ስናገር ነበረ። እሺ፣ ብዙዎች በዚህ ቦታ ላይ የሚገርመው ማንም እንኳን ሊተባበራቸው አልደፈረም ነበር ይላል። የተባበሯቸው፣ አክብሯቸው የተቀበሏቸው አሉ። ከእንደገና ደግሞ ሊተባበሯቸው ያልደፈሩ ሰዎች ደግሞ አሉ። እነዚህ ሰዎች ደግሞ ምን አይነት መሰላችሁ? የሐናንያና የሰጲራ አይነት አስተሳሰብ ያላቸው ሰዎች ናቸው። በመካከላቸው ውስጥ ነበሩ። የሐናንያና የሰጲራ አይነት አስተሳሰብ ያላቸው ሰዎች ሁሉ ሲያደርጉ አይተው ለማድረግ ያሰቡ፣ እነ ጴጥሮስን በሰውነት እንጂ እነ ጴጥሮስ ላይ መንፈስ ቅዱስ ይሰራል ብለው ያልጠበቁ፣ እያደረገ ያለው movement ኡ የእግዚአብሔር እንቅስቃሴ በነ ጴጥሮስ ላይ ያለው የሰውኛ አድርገው የሳሉ የሐናንያና የሰጲራ አይነት አስተሳሰብ ያላቸው ሰዎች ሐናንያና ሰጲራ በሞት ሲነጠቁ ከመካከላቸው ደነገጡ ደነገጡ። ያስደነገጣቸው የእግዚአብሔር ታላቅ አሰራር ነው። ያስደነገጣቸው እግዚአብሔርን ሊዋሹት የመጡት ሐናንያና ሰጲራ ነው። ሲቀሰፉ ነው። የዛኔ የሐናንያና የሰጲራ አይነት አስተሳሰብ ያላቸው ደነገጡ። ሊተባበሯቸው ፈሩ። ከእነሱ ጋር ለመቀላቀል ፈሩ። ግን እግራቸውን አስገብተው ነበር። እንደነ ሐናንያና እንደነ ሰጲራ እግራቸውን አስገብተው ውስጥ ሲያጫፍሩ ነበረ፣ ሲያደናቁሩ ነበረ። ልክ የሐናንያና የሰጲራን ሞት አይተው ወደኋላ ተመለሱ፣ ደነገጡ፣ ተደነገጡ። ምክንያቱም ቤቱን ሲመለከቱት የፈውስ ቤት ብቻ አይደለም የመቅሰፍትም ቤት ነው አሉ። አንዳንዴ ታውቃላችሁ የእግዚአብሔር ቤት የፈውስ ቤት ብቻ የመሰላቸው መቅሰፍትም ያለበት ቤት ነው እንድትረዱት። ክብር ለኢየሱስ ይሁን። ማንም መጥቶ እንዲቀልድበት የሚፈልግ አይደለም ማለት ነው። ማንም መጥቶ እንዲቀልድበት የሐናንያና የሰጲራ አይነት አስተሳሰብ ያላቸው ሰዎች እንደፈለጉ እንዲዋኙበት የሚፈቀድለት ቤት አይደለም። አንድ ጊዜ ኢየሱስ ክርስቶስ እንደዛ አይደለ? ሰዎች ሁሉ የንግድ ማደያ ሲያደርጉት፣ የንግድ ዋሻ ሲያደርጉት፣ ባዛር ሲያደርጉት ጅራፍ ይዞ ገባ። ገረፋቸው፣ ገለበጠው፣ ዕቃውን ሸቀጡን አወጣው። ቤቴ የጸሎት ቤት እንጂ የወንበዴዎች ዋሻ አይደለም። ቤቱ የጸሎት ቤት ነው፣ የወንበዴዎች ዋሻ አይደለም። የቁማርተኞች ቤት አይደለም። ድራማ የሚሰሩ ሰዎች ቤት አይደለም ቤቱ። እሱ የእውነት ሞቶልን እኛ ድራማ ሰርተን ሰዎችን የምናድንበት መንገድ የለም። በፊልም አይደለም ሰውን የምናድነው፣ በድራማ አይደለም ሰውን የምናድነው። እሱ የሞተልን የእውነት ነው። የተሰቀለልን የእውነት ነው። ቲያትር ሰርተን ሰዎችን ወደ ክርስቶስ አናመጣም። ፊልም ሰርተን ሰዎችን ወደ ክርስቶስ አናመጣም በፍጹም። እሱ የሞተው የእውነት ነው፣ የእውነት ነው ደሙን ያፈሰሰው። ስለዚህ ቤቱ የድራማ ቤት አይደለም፣ የቀልድ ቤት አይደለም ማለት ነው። መጣና ኢየሱስ እየገለበጠ እየገረፈ አወጣቸው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ሆነ። ሰዎቹ አንዳቸውም እንኳን ሊተባበሯቸው አልደፈሩም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዛሬ ድፍረታቸውን እግዚአብሔር ከላያቸው ላይ ያንሳው። ክብር ለኢየሱስ ይሁን። የእግዚአብሔርን ቤት የሚደፍሩ፣ በእግዚአብሔር ቤት ገብተው እንደፈለገ መሆን የሚፈልጉ ላያቸው ላይ የተቀመጠውን የድፍረት መንፈስ እግዚአብሔር ይገልብጥላቸው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። የሚመለከውና የሚፈራው አምላካችን ብቻ ሆኖ ሳለ ሰው እንዲፈራ፣ አገልጋይ እንዲፈራ፣ ነቢይ እንዲፈራ የተቀበለው ጸጋ የለም። እግዚአብሔር ብቻ ይፈራል። ያ ነቢይ በተቀበለው ጸጋ ይከበራል። ክብር ለኢየሱስ ይሁን። ይከበራል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ታውቃላችሁ፣ ለጢሞቴዎስ ጳውሎስ ሲናገረው እግዚአብሔርን መምሰል ራስህን አስለምዳል። ተመልከቱ፣ እግዚአብሔርን መምሰል ራሱን እንዲያስለምድ እንጂ እግዚአብሔር የሚለመድ አምላክ ስለሆነ አይደለም። እግዚአብሔር የሚለመድ አምላክ አይደለም። እግዚአብሔርን ለመለመድ ማንም ሞክሮ ሊለምደው አይችልም። እሱ መንፈስ ነው፣ ይልቁኑ ለመቀሰፍ ካልሆነ በስተቀር። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ብዙ ሰዎች ታውቃላችሁ አልገባቸውም። ብዙ ነገርን በልምምድ ሊያደርጉት ይችላሉ። አገልግሎትን በልምምድ፣ ስብከትን በልምምድ፣ ትንቢትንም በልምምድ ጀምረዋል ሰዎች። ነገር ግን ትንቢትን በልምምድ ስለጀመሩ፣ ስብከትን በልምምድ ስለጀመሩ እግዚአብሔርን ለምደውታል ማለት አይደለም። ከማይለመደው እግዚአብሔር ጋር ሊጋጩ፣ የማይለመደው እግዚአብሔር እግር ስር የተገኘ ነው በጸጋ ነው። ጸጋው ስለበዛልን ነው እግሩ ስር የተገኘ ነው። ለምደነው አይደለም፣ ተለማምደነው አይደለም። ብዙ ሰዎች ተለማምደው በእግዚአብሔር እግር ስር ሊገኙ ይፈልጉ። እሱ አይደለም መገኛው፣ ጸጋ ነው እንድንገኝ ያደረገን። በእግዚአብሔር እግር ስር እንድንገኝ ያደረገን ጸጋው ነው። ጸጋ ስለበዛልን ባለፈው ጸጋ ለምኑ እያልኩኝ ስትናገር ነበር። ይልቁኑ ልምምዳችንን ትተን ጸጋ ነው መጠየቅ ያለብን አይደለም እንዴ? ክብር ለኢየሱስ ይሁን። ትንቢት ለመናገር መለማመድ፣ ስብከት ለመስበክ መለማመድ እሱ አይደለም። ይልቁኑ እሱን ከሚለማመዱ ሰዎች ጸጋን ቢጠይቁ ይሻላቸዋል። ያ የተለማመዱት ነገር በእግዚአብሔር እግር ስር እንዲደርሱ አያደርጋቸውም። ይልቁኑ በእግዚአብሔር እግር ስር እንዲገኙ፣ በእግዚአብሔር ፊት እንዲቀርቡ፣ እግዚአብሔርን እንዲያገለግሉ የሚያደርጋቸው ጸጋ ነው። ጸጋ ይብዛላችሁ። ክብር ለኢየሱስ ይሁን። ከልምምድ ውጭ ያድርጋችሁ እግዚአብሔር። የእግዚአብሔርን ቤት የለመዱ ብዙዎች ስላሉ ማለት ነው። ቤቱን የተለማመዱ፣ ቤተ ክርስቲያንን የተለማመዱ ብዙ ስላሉ ማለት ነው።
መቅሰፍት አለበት ቤቱ፣ ፈውስ ብቻ አይደለም። ኢየሱስ ክርስቶስ እኮ እኔ እሳት ይዤ ነው የመጣሁት አለ። ማቴዎስ 10 ከ34 ጀምሮ ስትመለከቱት እኔ እሳት ይዤ ነው የመጣሁት፣ ሰይፍ ይዤ ነው የመጣሁት አለ። ምራትን ከማት ሴት ልጅን ከእናቷ ከአባቷ ወንድንም እንደዛው ልለያይ ነው የመጣሁት አለ። ያ ማለት ምን ማለት ነው? እኔን የሚቀበል ካለ ሌላ ከእኔ ውጪ እንዲያመልክ ሊያደርገው የሚፈልግ ነገር ቢኖር እሱን ከእሱ ይለያል፣ እሱን ይክዳል። እንኳን አይደለም እናት አባትን ራስህን ካድ እኮ ነው ያለው። ማንም እኔን የሚወድ ቢኖር ራሱን ይካድ ነው ያለው። መስቀሉን ተሸክሞ ዕለት ዕለት ከኋላ ይከተለኝ ነው ያለው። እንኳን የሆነ ነገር አይደለም ዛሬ ሸቀጥን ለመካድ፣ ዓለማዊነትን ለመካድ፣ ስጋን ለመካድ ትግል ውስጥ ነን፣ ግብግብ ውስጥ ነን። ታውቃላችሁ እንዳይቀርብን እሱ ያለን እኮ ሌላ ነው። ራሱን ያልካደ ለእኔ ሊሆን አይገባም። እርፍ ይዞ ወደኋላ የሚል ለእኔ ሊሆን አይገባም። የምን ወደኋላ ማለት ነው? እኔን ካወቃችሁ ወደፊት ነው እንጂ ራሳችሁን እየካዳችሁ መስቀላችሁን ተሸክማችሁ እኔን መከተል ነው እንጂ እኮ ነው ያለው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 11 ላይ የሚገርማችሁ ከቁጥር 23 ጀምሮ ጳውሎስ ስለ አንድ ነገር ይናገራል። የሚናገረው ስለ ስጋና ደሙ ነው። ስለ ስጋና ደሙ ነው። ስለ ጌታ እራት ነው። በዛች ምሽት ላይ ኢየሱስ ክርስቶስ ደቀ መዛሙርቶችን ሰበሰበና ህብስቱን ቆረሰና እንካችሁ ይሄንን ብሉ፣ ስለ አዲስ ኪዳን የሚቆረስ ስጋዬ ነው አላቸው። ጽዋውን ቀዳና ደግሞ ይሄ ስለ አዲስ ኪዳን የሚፈሰው ደሜ ነው፣ ይህንን በበላችሁ ይህንን በጠጣችሁ ጊዜ ሞትና ትንሣኤውን ትናገራላችሁ፣ እኔ እስክመጣ ድረስ ስለ ሞቱ ስለ ትንሣኤው ትናገራላችሁ አላቸው። መታሰቢያ አድርጉት ነው ያላቸው። ከአእምሯችሁ እንዳይጠፋ ከልባችሁ እንዳይጠፋ መታሰቢያ አድርጉት። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አድርጉት አላቸው ካለ በኋላ ጳውሎስ እንዲህ አለ፣ የክርስቶስን ስጋና ደም ከበላን በኋላ ሁል ጊዜ ክርስቶስ እስኪመጣ ድረስ ሞቱንና ትንሣኤውን እንናገራለን። ነገር ግን ሳይገባው የበላ ካለ የጌታ የኢየሱስ ክርስቶስን ስጋና ደም ሳይለይ እየበላ ስለሆነ ዕዳ አለበት። ስለዚህ ሳይገባው የሚበላ ካለ ይጠንቀቅ። ብዙዎች ሳይገባቸው በሉ፣ አንዳንዶች ሞቱ፣ አንዳንዶች አንቀላፉ፣ አንዳንዶች ታመሙ አለ። መቅሰፍት ወደቀባቸው። ስለዚህ እንደነሱ እንዳትሆኑ፣ ዝም ብሎ የሚበላ መብል መስሎ እንዳይታያችሁ፣ ሌሎች ሲያደርጉ አይታችሁ እንዳታደርጉ፣ መጀመሪያ እወቁ፣ የምታደርጉትን እወቁ፣ ጠንቅቃችሁ እወቁ፣ መጽሐፉን እወቁት። ሌሎች አደረጉት ተብሎ የሚደረግ አይደለም። መቅሰፍትም አለበት፣ ስጋና ደሙ ፈውስ እንዳለበት ሁሉ እሱን የወሰዱ ሰዎች ተፈውሰዋል። እሱን የወሰዱ ሰዎች ድነዋል። ነገር ግን ሳይገባቸው የወሰዱ ደግሞ ተቀስፈዋል፣ ሞተዋል፣ ታመዋል። ስለዚህ ለአንደኛው መቅሰፍት ለአንደኛው መድኃኒት የሆነበት ትልቁ ሚስጥር ምንድን ነው? ሳይገባችሁ አንድ ነገር እንዳታደርጉ፣ ሐናንያና ሰጲራ እንዳትሆኑ። አንድ ነገር ይግባችሁ፣ ስታደርጉ ሁሉ ይግባችሁ። የምታደርጉት ለጌታ ብላችሁ የምታደርጉት ማንም እንዳያስገድዳችሁ፣ ማንም እንዳያስጨንቃችሁ፣ የምታደርጉት ድርጊት ሁሉ ለክርስቶስ ኢየሱስ ብላችሁ የምታደርጉት ድርጊት ለሰው እንዳይመስላችሁ፣ በኋላ እንዳትቆጩ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እንደዚህ ሆነ። ስለዚህ ይሄንን ነገር ለዩ። ማንም የሚበላ ቢኖር ወደ ቤቱ ገብቶ እህል ይብላ፣ ከራበው ካለ ይብላ። ይሄኛው ከረሃብ ጋር የሚያያዝ አይደለም። ከስጋና ከደሙ ከሞትና ከትንሣኤው ጋር የሚያያዝ ጉዳይ ነው። ይህንን እንዳታረክሱት፣ ይህንን እንዳታቀሉት ብሎ ጳውሎስ አጥብቆ ይነግራቸዋል። ምክንያቱም በመካከላቸው ደፋሮች ስለተቀላቀሉ ነው። የእግዚአብሔርን ቤት የለመዱ ስለተቀላቀሉ ነው። ለምደዋል፣ ታውቃላችሁ፣ ለምደውታል፣ ለምደውታል። ስለለመዱት ይሄን ነገር ቢወሰድም ምንም ትርጉም የለውም ወደሚለው ደረጃ።